ስትል ሌላ ክብር ያለበት በዚያ ለቅሶ የለም፣ በዛ ለቅሶ የለም። ገና ናፍቀዋለሁ፣ ገና ጓጓለሁ። ባለፈው ሳምንት ምዕራፍ 3 አንድ ቁጥርን ነው ባለፈው ያየነው። አንድ ቁጥርን ርዕስ ሰጠነው። ርዕሱ ምን አልነው? በመወደድ መወለድ። የተወለድከው ስለተወደድክ ነው። የእግዚአብሔር ልጅ ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ እዩ። ልጅነታችሁን ስትፈልጉ ትጋታችሁ ውስጥ ስራችሁ ውስጥ እንዳትፈልጉት፣ ፍቅሩ ውስጥ ፈልጉት። ልጅ የሆንከው ስለተወደድክ ነው። ልጆች ተብለን እኛ የተባልን ብቻ ሳንሆን የሆንነን። ልጅነታችን መጠሪያችን ሳይሆን ስብዕናችን ነው። ከአብ የተደረግከው ማንነት ነው። ያደረገ ደግሞ መወደድ ነው። ግራ እንዳይገባ ስትደክም ስትበረታ፣ ልጅ ስትደክም ልጅ ሆንኩ አይመስለኝም፣ ስትበረታ ልጅ ነኝ አትበል። ልጅነት የተመሰረተው አንተ ብርታትና ድካም ላይ ሳይሆን መወደድ ላይ ነው። ልጅ ነኝ። ስትበረታ፣ ስትደክም፣ ስትነሳ፣ ስትወድቅ ልጅነትህ ምን አመጣው? መወደድ። ስለዚህ ሰይጣን መጥቶ የእግዚአብሔር ልጅ ከሆንክ እስኪ ጾም ጸሎት 40 ቀን ያዝ ሊል አይችልም። 40 ቀንም ባሊስ ልጅ ነኝ። ኢየሱስም መጣና ምን አለው ሰይጣን? የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርጋለሁ። ድንጋዩን ዳቦ ባላረግም ልጅ ነኝ። ሁለት ቁጥርን ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ወደፊት ደግሞ ምን እንደምንሆን ገና አልተገለጠም። ሌላ ክብር አለ፣ ያልታየ ክብር አለ። ልጅ ነህ። የሚገርምህ ገና ደግሞ ያላየው ክብር አለ። እግዚአብሔርን እግዚአብሔርን የሚያሰኝ wow የሚያሰኝ ገና ያላየው ክብር አለ። በል ሰይጣን ግራ ይግባው። ገና ለዚህ ይገርመዋል እንዴ ሌላ ክብር አለ። የዛሬው ርዕሴ የቁጥር 2 ርዕሴ ቅምሻ ወይም ማጓጓት። ሐዋርያው ዮሐንስ ይህም ተስፋ ካለን ቀጥሎ ስለ ቅድስና ስለ ንጽህና በዮሐንስ context በጣም ቅድስናና ንጽህና የሚለው ህብረት ነው። እዚህ ጋር በተለየ መልክ የተነገረው ህብረትን ነው፣ ፍቅርን ነው፣ መዋደድን ነው፣ መያያዝን ነው። አሁን እግዚአብሔር ህብረት ካለን እሱ ንጹህ ከሆነ ንጹሐን ሁኑ ሊል ፈልጎ ያንን ለማሳየት ግን የሚያመጣው ኧረ እባካችሁ እኮ ሌላ ክብር አለ። እንዴት እዚህ ምድር ላይ በመጠላላት ትኖራላችሁ? የተዘጋጀላችሁ እኮ ክብር አለ። የተዘጋጀላችሁ መንፈስ አለ። ሰራዊት ቁጥር 3ን የሚቀጥለው ሳምንት ነው መጣበት፣ ግን ስለሚያያይዝልኝ ስሙ። በእርሱ ይህ ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያንጻ። ከምንድን ነው የማነጻው? ከመጠላላት፣ ከመቀናናት፣ ከመወዳደር፣ ከተለያየ ሽኩቻ፣ የውስጥ የውጭ ሽኩቻ ለማንጻት እንደ guarantee እንደ ትልቅ ነገር አድርጎ የሚያየው እናንተ ልጆች ናችሁ። ገና እኮ ደግሞ ያልተገለጠ ያልታየ ገና ክብር አለ። እዚህ ትጠላለፋለህ እንዴ? ገና እኮ ሌላ ክብር አለ። እግዚአብሔር የጨረሰው ከፍታ ይታየኛል። ያላየው ክብር አለ። ሰራዊት እቀጥላለሁ። አሁን ልጆች ነን። ሲገለጥ በኋላ ግን ምን እንደምንሆን አናውቅም። አሁን ልጅ ነኝ። በኋላ ሲገለጥ ግን ምን እንደሚሆን አላውቀውም። አንድ ነገር ግን አውቃለሁ፣ እሱን አየዋለሁ፣ እሱን እንዲመስል አውቀዋለሁ። አሁን ልጅ ነን፣ በኋላ ግን ምን እንደምንሆን አናውቅም። አንተ በኋላ ያለውን ህይወት እንደ ሃይማኖት የእምነት ተቋማት ብርቱካን፣ ግሽጣ፣ ማንጎ የምትበላበት አድርገህ ቆጥረህ ከሆነ፣ የሆነ አበባ ውስጥ የምትኖርበት የሆነ ምናምን ውስጥ የምትኖርበት አድርገህ ከሆነ ተሳስተሃል። ገና አልተገለጠም። ያንን ትናፍቅ ዘንድ ኢየሱስ ኢየሱስ ትል ዘንድ አጓጓሃለሁ የሚላቸው እኮ እንደዚህ ነው። አጓጓችኋለሁ። ህብረታችን ከአብ ጋር ነው ብሎ የጀመረው መች ህብረት ብቻ፣ ገና እርስ በርሳችሁ ህብረት እንዲኖራችሁ፣ አንድነትና ፍቅር እንዲኖራችሁ፣ ከተለያየ መጠላላት እንድትወጡ ላጓጓችሁ፣ ትቀደሱ ዘንድ ትነጹ ዘንድ እግዚአብሔርን እግዚአብሔርን ትሉ ዘንድ ልብሳችሁን ታጥቡ ዘንድ አጓጓችኋለሁ። በምን መሰለ ማጓጓችሁ? አሁን ልጅ ናችሁ፣ ወደፊት ምን እንደምትሆኑ አይታወቅም። ቅምሻ ቅምሻ ማለት ከትልቁ ከሰፊው በጣም wide ከሆነው ከሚያምረው ትንሽዬ ምላስ ላይ ሲያረኩልህ በላ ሳይሆን የሚባለው ቀመስክ። በትንሹም ቢሆን wow ይህንማ ሙሉውን ነው የምበላው እስከምትል የሆነ ቅምሻ ነው። እናቶችህ በድሮ ጊዜ አቅምሰው ከሆነ ቀምሰህ እያጋሳ አሁን በላው አትልም። የቀመሰ አያጋሳም። የቀመሰ ጠገብኩ አይልም። የቀመሰ አይኩራራም። የቀመሰ ሌላ ሊበላ ሌላ አምጡ፣ ሌላ አምጡ፣ ሌላ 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 አለ ወይ ሌላ ይላል። ዛሬ ይሄን ብለህ ከዚህ ቤት ትወጣለህ። መንፈሳዊ ዓለም ቅምሻ ነው በለው። ሙሉ ነገር አልተሰጠህም፣ ቅምሻ ላይ ነህ ገና። ክብሩ ላይ በለው አንድ እባክህ አልጎረስክም ገና። ሙሉ ክብር ተወ በለው፣ ገና አልጎረስክም። ቀመስክ እንጂ፣ አንተ ቀመስክ እንጂ አልጎረስክም በለው። ምን እንደምንሆን ገና አልታወቀም። ቀመሳችሁ። ይህን በእንጀራ ብቻ ሳይሆን በሌላ ላሳይ። ሽቶ የምትገዛበት ስትሄድ፣ እኔ አሁን ቨርጂኒያ የሆነ ሽቶ ቤት የሆነ ሰውዬ ወሰደኝ። ሲወስደኝ የፈለግኩት ሽቶ ሌላ ነበር። ከዛ በኋላ አመጣችና ይሄ ነው ቆንጆ ላንተ አለችና እችን የምታህል ሲሲ እዚች ጋር አደረገችልኝ አልኩ። ለካ ሙሉውን ስትሰጠኝ ቅምሻዋን ሙሉ ሽቶ ገዛው ብዬ አልሄድኩም አልሄድኩም። ለሚቀጥለው መግዛት አጓጓችኝ። ሳቮጅ የሚባል ሽቶ ልገዛ ሄጄ Blue Chanel ገዝቼ መጣሁ። በምን? በቅምሻው ዋጋ ከፈልኩበት። ይሄን ነው የምገዛው ብዬ ያንን ዋጋ ከፈልኩ። ለመስ በቅምሻው። ዛሬ የሚሸጠውን የምሸጥበት ቅምሻ ትቀምሳለህ። ልጅነት ቅምሻ ነው። ክብር ቅምሻ ነው። ገና ነው ዋናው፣ ገና ነው ክብሩ። መች ተነካና የእግዚአብሔር ዓለም መች ተነካና። አሁንም እንደገና ደግሞ አጠነክርና ምሳሌ እናገራለሁ። የአንድ ሰዓት ፊልም ሊያሳዩ ለተከታታይ 15 ቀን ከአንዱ ሰዓት አንድ ደቂቃ ይወስዱና ይለቁብሃል። አንድ ሰዓት ነው ፊልሙ። ከአንዱ ሰዓት አንድ ደቂቃ ወስደው ፕሮቫ ይሉና 15 ቀን ሙሉ ሲያሳዩ በቃ በቃ ይህን ፊልም ጨርሼዋለሁ ትላለህ አትልም? ምን ትላለህ? ይህን ፊልምማ ማየት አለብኝ። ይህን ፊልምማ መጨረስ አለብኝ። ዋናውንማ ለምን አቀመሱህ? እግዚአብሔር ከህይወት አቀመሰ እንጂ ገና ነው፣ ገና ነው። ምን እንደምትሆን ገና አልታወቀም ብለው አንዴ ፕሮቫ ላይ ልጅ ነህ ብለዋል በለው። ቅምሻ ላይ ልጅ ነህ ብለዋል በለው። አሁን የያዝከው ቅምሻ ለምሳሌ የአምልኮ ቅምሻ አሁን ያሸበሸብከው፣ ቅድም እንደዚህ እንደዚህ ያልከው፣ ቅድም እንደዚህ እንደዚህ ያልከው አምልኮ የምን መሰለ ቅምሻ ነው። ገና እዛ ስትሄድ ቅዱስ ብለህ ቀና ስትል ሌላ glory፣ ቅዱስ ብለህ ገና ኧረ በለው፣ ኧረ በለው፣ ኧረ እግዚአብሔር፣ ኧረ ቅዱስ ብለህ ኧረ አሁን እኮ እያመለክ ያለው ሃሌሉያ የቤት ኪራይ እራት ምንድን ነው? ይሄ እኮ ቅምሻ ነው። ይሄ ጭብጨባ። አሁን ብዙዎቻችሁ አባቢ ሲዘል አቤት የአባቢ መች ተመለከ? የቤት ኪራይ የሌለበት፣ በጉ ብርሃን የሆነበት፣ በጉ ብርሃን የሆነበት፣ የቤት ኪራይ የሌለበት፣ ጎንበስ ብለህ ቀና ስትል፣ ጎንበስ ብለህ ቀና ስትል ሌላ ክብር ያለበት፣ በዚያ ለቅሶ የለም፣ በዛ ለቅሶ የለም። ገና ናፍቀዋለሁ፣ ገና ጓጓለሁ፣ ገና እራባለሁ፣ ገና እጠማለሁ፣ ገና ና ና ና እለዋለሁ። ይህንን commentary ላይ ሳየው መላእክቶች ቅዱስ ብለው ቀና ሲሉ መጽሐፍ ቅዱሱ commentary ው የሚለው ሌላ የእግዚአብሔርን depth ያዩታል። ሌላ የእግዚአብሔርን ጥልቅ ክብር። ይሄ ስግደት 24 ሰዓት ነው። 24 ሰዓት በ24 ሰዓቱ ሲሽከረከር የመጀመሪያው ያዩትን ክብር ደግሞ አዩት። ምን አይነት ነው እግዚአብሔር? ምን አይነት ነው የማመልከው? ምን አይነት ነው ኢየሱስ? ገና እኮ አይን አልተከፈተም እኮ። ገና እኮ አይናችን እኮ ገና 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 አልወጣንም እኮ ከዚህ shell ውስጥ፣ ከዚህ እንቁላል ውስጥ ገና ተሰብሮ እኮ አልወጣንም። ገና ጳውሎስ እኮ እንደዛ የሚቀናለትን አምላክ ቅርፊቱን ሲመታለት እኮ ሌላ ክብር እንዳየ ዛሬ የአንድ ሰው ቅርፊት ይወድቃል። የያዘ ቅርፊት ዛሬ ይወድቃል። በሆነ ክብር ታየዋለህ። በሆነ ክብር ታየዋለህ። አሁን ያመለኩት ለዛኛው አምልኮ እናት በማንካ እንደምታረግልህ ነው የተደረገ ቅምሻ ጉጉት ለመፍጠር። አንደኛ ጴጥሮስ ምዕራፍ 2 2ና 3። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ
ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ።
ደግነቱን፣ በጎነቱን፣ የዋህነቱን ገና መቻየው ቀመስክ እንጂ። ለምን እንዳቀመሰ ታውቃለህ? ምን ይላል ቃሉ? እንድታድጉ ጉጉት ነው። የቃሉን ወተት ተመኙ ጉጉት ነው። ሁሌ የቀመስከው ነገር ያጓጓል። መሄድ፣ መብላት፣ ማድረግ ያሰኛል። ስትቀምስ አሁን ያለበት የልጅነት ህይወት ቅምሻ ነው። ለምን? ለሌላ ክብር፣ ለሌላ ግሎሪ፣ ለሌላ እግዚአብሔር ለሰራው ላዘጋጀው ነገር ለሌላ መቻየ ገና ስጋ ራሱ የተለየ የማታውቀውን ልብስ ይለብሳል። ያስቸገረ ይሄ አይደለም። አንድ ቀን አውልቀው የጎተተን ስጋ ጥለው የጎተተን ነገር አውልቀህ ወደ ሰማይ ትሄዳለህ። የለበስከው ቱታ እኮ ነው። በዚህ ድንኳን ውስጥ ነን እንቃትታለን። ቅትትትትት ጫማ፣ ልብስ፣ ይህን ተወኝ እባክህ፣ አሁን ገንዘብ ካለ ስጠኝ እባክህ፣ አሁን አታስጨንቀኝ። ይሄ ቱታው እኮ ነው እንደዚህ የሚያደርግ የለበስከው ስጋ። ይሄ ሲወልቅ ሌላ ክብር አለ። ሰማይን ትናፍቀዋለህ። ቀምሳችሁ ከሆነ የቀመሰ ሰው እሺ፣ የቀመሰ ሰውማ አዎ ለሚቀጥለው ቅምሻ ይጓጓል። ቅድም ያልኩ ሽቶ ትንሿን የቀመሰ ለትልቁ 200 ሲሲ ይጓጓል። 100 አይ 200 300 ዶላር ነው። እሺ 100 አለሽ ይላል፣ ይጓጓል። አይቀንስም ይላል። ለምን አቀምሰውሃል። እንድች እንድህ ሲሸጡልህ ቸሮች እንዳይመስሉ ሊያቀምሱ ነው። እግዚአብሔር መጣ እዚህ ሊያቀምሰኝ። ጌታ ቸር መሆኑን ቀምሳቸው ከሆነ አሁን ቀጥሎ ምነግራችሁ የቀመሰ ሰው ነው። የቀመሰ ለማደግ የቃሉን ወተት ተመኙ። ምኞታችሁ ይቀየር። ቃል ቃል፣ ጸሎት ጸሎት፣ ቃል ቃል፣ አምልኮ አምልኮ፣ church church church። በሳምንት አንዴ ደብሮኛል አትበል። ገና 7 ቀን ቢሆን church እሄዳለሁ። ዮሐንስ ህብረት እንዲኖራችሁ ንጹሕ እንድትሆኑ ልጆች ናችሁ። አዎ ልጅ ነኝ ብለህ እንዳትቀመጥ። ገና የሚገለጥ ያላያችሁት ያላመለካችሁት አምልኮ አለ። አሁን የደረስክበት መንፈሳዊ ዓለም ጠቅላላ ቅምሻ ነው። የት ደርሰሃል? የትም ድረስ የት ነህ? የህይወት ከፍታ level ቅምሻ ነው። በመገለጥ እዚህ ጋር ደርሻለሁ። ቀመስክ ቀመስክ። እሺ አሁን የደረስክበት ያየኸው የነካኸው ሁሉ ቀመስክ። ገና ገና ክብሩ ገና ነው። አንተ ማወቅ የጀመርነው እኮ እግዚአብሔርን ነው። ይሄ አብራርተውት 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 አንዱ እያብራራ ለአንዱ የሰጠው፣ አንዱ እየተነተነ ለአንዱ የሰጠው፣ አንዱ እየገለጠ ለአንዱ የሰጠው። አብርሃም ተነስቶ ተገለጠልኝ ለተገለጠልኝ ለእግዚአብሔር ብሎ ሳይጨርስ ሙሴ ጋር ይደርሳል። ሙሴ ተገለጠልኝ ብሎ ሳይጨርስ ዳዊት ጋር ይደርሳል። መጨረሻ ላይ ዳዊትማ ቢደክመው አንተ ግን ያው አንተ ነህ፣ አንተ የምትብራራው ባንተ ነህ፣ ሌላ በማን ላብራራ? ማብራሪያም የለኝም አለ ዳዊት። አንድ ወዳጄ ደግሞ አለ ሰማይን በስንዝር የለካ፣ ሰማይ እንደዚህን ካልክ አንተማ እንዴት ትልቅ ነህ፣ አትብራራም። የጀመርኩልህ እግዚአብሔርን አልጨርሰውም፣ እንኳን በምድር በሰማይ አልጨርሰውም። መጥቼ ስሰብክ እግዚአብሔር ልጨርስ እንዳይመስልህ ላቀምስ ነው፣ ለሚቀጥለው እንድትጓጓ ላቀምስ እንጂ ልጨርስ አይደለም። ኢየሱስ እዚህ ምድር ላይ በተመላለሰ ጊዜ ደቀ መዛሙርቶቹ ግራ ይገባቸዋል። አንደኛው ግራ የተጋቡበትን ቦታ ላሳይህ። ማርቆስ 9 ቁጥር 2። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስን ይዞ
ወደ ረጅም ተራራ ብቻቸውን አወጣቸው።
ረጅም ተራራ ላይ ይዟቸው ሶስቱን ሲወጣ በፊታቸው ልብሱ አንጸባረቀ።
ተለወጠ፣ አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ።
ምን ማለት ሌላ ግሎሪ፣ ኧረ ክብር ብለው ገና ገና እንዲህ ሲያዩ አንድ ከነቢያት አንድ ከሕግ ሁለት ወኪል አጠገቡ እግዚአብሔር ወኪል ቁጭ።
ኢየሱስ ጋርም ይነጋገሩ ነበረ።
አሁን ሲያወራ የሚያውቁት ከሰው ጋር ነው። ከሞተው ሙሴ ጋር፣ ሕያው ከሆነ ሙሴ ጋር። እንዴት ነህ ሙሴ? ኢየሱስ እንዴት ነህ? ኤልያስ እንዴት ነህ? ሰላም ነህ? ሌላ glory። ሙሴና ኢየሱስ ያወራሉ። ሙሴ አቤት፣ እንዴት ነህ? ሰላም ነው? አዎ። ኢየሱስ እንዴት ነህ? ደህና ነው። አባታችን ሁሉ መልካም ሰላም ነው አለን እየተባባሉ የልብሱ ሲገርመን ሙሴ መጣ። የሙሴ ሲገርመን ኤልያስ መጣ። አሁን ጴጥሮስ ብድግ አለልህ።
ጴጥሮስም መልሶ ኢየሱስን በዚህ መሆን ለእኛ መልካም ነውና
መምህር ወይ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ ሶስት ዳሶች እንስራ ሲለው አንተ አለው ገና በቅምሻ
እጅግ ስለፈሩ የሚለውን አያውቅም ነበር።
አንተ ቀምሶ ኢየሱስን፣ ሙሴን፣ ኤልያስን ተራራ ላይ ላስቀምጣቸው። ገና እኮ ስንት ክብር ያለበትን ሰው፣ ገና ትንሣኤ አለ፣ ገና ስንት ነገር አለ።
ደመናም መጥቶ ጋረዳቸው።
ቆይ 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 ቆይ፣ አንተ እየቀበጣጠርክ ነው። ሌላ ነገር ውስጥ ሳትገባ ልሸፍን፣ ሌላ glory እንዳታይ ዳም ታውቃላችሁ። ሙሴ እግዚአብሔር ሆይ ልይህ ሲለው አታየኝም፣ ልይህ አታየኝም፣ ፊቴን አታይም። በቃ ዳመና መጣ። ክብሩን ስለማችለው ዳመናውን አሁን ወይ ሊሞት ነው ወይ faint ሊሰራ ነው። ቆይ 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 አለ። አንተ እንኳን እግዚአብሔርን አይተህ እግዚአብሔር ይላል። እሺ ዕብራውያኑ በተራራው ላይ ወረደ። እሺ ወርዶስ ተራራው ጨሰ። እሺ ከዚያን ጊዜ ጀምሮ ተራራውን የሚነካ ይሞታል። የወረደበት ተራራ አላወቅኩም ገና። እግዚአብሔር እኮ ገና አልገባህም። ይሄ ፕሮግራም አድርገዋል እግዚአብሔር። እግዚአብሔር ትልቅ ነው፣ እኛም አናውቀውም። በቃ እሺ ምን ይብቃ። አንድ ለሙሴ አንድ እረሳቸው እነንትናን አለ ዮሐንስ። ከገናናው ክብሩ የምወደው ልጄ እሱ ነው፣ እሱን ስሙት የሚል ቃል ሰምተናል፣ ቀምሰናል። አንለቅም፣ እስከ መጨረሻው እንሄዳለን። የቀመስከውን ይዘህ መሄድ ይሆነልህ። ችን ቅምሻ መሄጃ አርጎ ዮሐንስ ምዕራፍ 1 ላይ ተናግሯታል። ቀመስክ። ለምን ቀመስክ? ለመጓጓት። Church church፣ ቅድስና ቅድስና፣ ህብረት ህብረት። እንዲሁ ሲያታክቱት ነበር የኖሩት ኢየሱስን። ዮሐንስ ወንጌል ምዕራፍ 1 48 ፊልጶስ ናትናኤልን አግኝቶ
ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? ፊልጶስም መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ
አለ። እጅን ስላለ ገና ናትናኤልም
ከወዴት ታውቀኛለህ?
አለው።
ኢየሱስም መልሶ
ፊልጶስ ሳይጠራ ከበለስ በታች ሳለ አየሁህ አለው።
ናትናኤልም መልሶ
መምህር ሆይ አንተ
የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው።
By the way ፊልጶስ እዚህ ጋር advance ወስዷል ይለዋል። Advance ማለት እንደ ሰማራዊቷ አንተ እንትን እንደሆንክ ያለው፣ ነብይ እንደሆንክ ያለው እንትን ጉትትትትትትትት። ፊልጶስ ቀጥታ ማንም ያልተገለጠለትን የእግዚአብሔር ልጅ ነህ አለው። ይሄን እኮ ማንም አይልም በዛን ጊዜ። ከባድ ነው revelation ኑ። ዘሎ ነው መገለጥ ውስጥ የገባው። ታውቃላችሁ፣ ቀስ እያሉ ነው የሚሄዱት። እሱ ግን የእግዚአብሔር ልጅ ነህ። ፈሪሳውያን ይሄን መጽሐፍ የሚተነትኑ የሚበትኑ እነ ገማልያ አልገባቸውም። ኢየሱስ መልሶ
ከበለስ በታች አየሁህ ስላልኩ ከዚህ የሚበልጥ ነገር ታያለህ።
አመንክ? ከዚህ የሚበልጥ ነገር ገና ታያለህ። አትደነቅ በለው አንዴ፣ አትገረም በለው አንዴ እባክህ። አሁን በተነገረ revelation፣ አሁን በደረስክበት ከፍታ፣ አሁን በታየ ነገር አትገረም። ከዚህ የሚበልጥ ነገር አያለው። ሰራዊት ገና ነው በለኛ እንዴ፣ ቅምሻ ነው በለኛ እንዴ፣ ከዚህ የሚበልጥ አለ በለኛ እንዴ። አሜን ይሁንባችሁ።
እውነት እውነት እላችኋለሁ ሰማይ ሲከፈት
የእግዚአብሔር መላእክት በሰው ልጅ ላይ
ሲወጡና ሲወርዱ ታያላችሁ አለው።
ከዚህ የሚበልጥ አያለው። አሁን ያለው ቅምሻ ነው። ሰራዊት ከዚህ የሚበልጥ ታያለህ። አሁን የደረስክበት ቅምሻ ነው፣ ማጓጓያ ነው።
ማንኛውም መንፈሳዊ ዓለም ገና ሌላ ክብር አለው፣ ሌላ ግሎሪ አለው፣ ሌላ ያልታየ ክብር አለ። ልጅ ናችሁ። ገና ደግሞ ምን እንደምትሆኑ አይታወቅም።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም